ማንንም ጥራ፣ ማንንም ጥራ፣ ማንንም ጥራ፣ አድራሻችን እግሮቹ ስር ነው። ይገባሃል፣ ይገባሃል፣ የኔ ጌታ፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ ይገባሃል፣ ይገባሃል፣ ይገባሃል እያሉ ይጮሁ ነበር ይላል። ለምን እንደሚገባው? ታርደሃልና፣ ታርደሃልና ለዚህ ሁሉ ፍጥረት ከመላእክት ውጪ ላሉ ሕያዋን ፍጥረታት ለሰው ዘር ታርደሃልና የኔ አባት ለዚህ ሁሉ ፍጥረት ነፍስን በመስጠት ቤዛ አድርገሃልና ታርደሃልና እያሉ ይሉታል ይላል። ስም ይባረክ የኔ ጌታ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ውጣና ጩህ ብለውኛል፣ ጮኻለሁ። ስምህን ብቻ ጮኻለሁ። ኢየሱስ ታድናለህ ብዬ የማይሰለች ስምህን ነገም እጠራዋለሁ። ከወንድሞቼ ጋር ነገም እንጠራዋለን፣ ተነገ ወዲያም እንጠራዋለን፣ በሰጠን ዘመን እንጠራዋለን። በቃ ዝም ብዬ ኢየሱስ ብቻ ስምህን ብቻ እንዳውጅ ገላትያ፣ ኤፌሶን፣ ተሰሎንቄ ማለት እንኳን ቢጠፋብኝ ስምህን ብቻ በአንተ በመንፈስህ ኃይል እንድጮህ ብቻ እርዳኝ ጌታዬ ሆይ። ስም ይባረክ፣ ስም ይባረክ፣ ስም ይባረክ የኔ ጌታ፣ ለዘላለም ስም ይባረክ። ታርደሃልና ይሉታል። ታርደሃልና ለእኛ በደልና ኃጢአት ተሰውተሃልና። ወንድሞቼ እናቶቼ፣ የኔ አባት ስም ይባረክ። አሁን ከነዚህ መካከል እንትና የምትባል ሴትዮ ጠርተህ እንትና ታድናለች ትለኛለህ እንደ አንተ መንፈሴን እኮ ነው የምታበሳጨው አልኩህ። እውነቴን እኮ ነው የምልህ። ጳውሎስ መንፈሱ ተበሳጨበት ይላል። እንዴት እንደሚዘገንነኝ እኮ። ከዚህ መካከል የሆነ ሰውዬ ከብሉይ ኪዳን ጠርተህ ነቢዩ ሳሙኤልን ጠርተህ ብታወራኝ ያድናል ብለህ ብትለኝ ታላቅ የእግዚአብሔር ነቢይ ነው። እባክህ እሱ በተኛበት እዛው ባንቀላፋበት በእግዚአብሔር መንግስት ውስጥ ነፍሱ ከብራለች። የትንሣኤን ቀን ይጠባበቃል። አዎ በነዋት ዘራማ በአርማቴ ተቀብሯል። መቃብሩ ላይ የእስላም መስጊድ አሁን አለበት። ታላቁ ነቢይ ሳሙኤል ግን ያድናል አትበለኝ። ስለማያድን ቆይ እንትና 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 ማነው? እንትና እንደመሆን ቆይ ሚኪያስን ታውቀዋለህ ብትለኝ አውቀዋለሁ። ሞሬታዊው ሚኪያስ የእግዚአብሔር ነቢይ አያድንም። ቆይ ርብቃን ታውቃት? አውቃታለሁ፣ አውቃታለሁ። የኔ እናት ናት፣ የያዕቆብ ሚስት አውቃታለሁ። የብንያምና የዮሴፍ እናት ናት፣ አውቃታለሁ። ማነው? የይስሐቅ ሚስት ነች። የኤሳውና የያዕቆብ እናት ርብቃ አታድንም። ጻድቅ ሴት ናች። አዎ አታድንም። እነዚህን እናቶች እንኳን ጠርተህ አያድኑም። አንተ እዚህ ስሟን ማላቃት አርሴማ እማይወለተ እንትና አቡነ እንትና እንትና የማንንም ጢማም ሽማግሌና አሮጊት ሁሉ ሰብስቦ እኩል ማለት ነው። ምንድን ነው ያልከኝ አንተዬ? አንተዬ እኔ እንደዚህ ነፍሴ የታሰረችበት ጌታ አለ። ዝም ብዬ ስሙን ሳይ ብቻ እጠግባለሁ። ጌታ ምስክር ነው እኮ ብዬ የምልህ ስሙን ሳይ እንባ ይቀድመኛል። በቃ ደስ ይለኛል። ስሙን ስጠራ የሚቆጣጠረኝ የሚገዛኝ መንፈስ አርነት ይሰማኛል፣ ደስታ ይሰማኛል። ውስጤም ውጤም አንበሳ ነው። ደስታ ይሰማኛል፣ አርነት ይሰማኛል፣ ሰላም ይሰማኛል፣ ተስፋ ይሰማኛል። ኢየሱስ የሚል ስም ኃይለኛ ስም ነው brother፣ አዳኝ ስም ነው። ከነዚህ መካከል ጠርተህ እንትና ታድናለች ብለህ ሄድ ሄድ ወደዛ ወደዛ በአፍንጫ ይውጣ። ይኸውልህ ከትቼልሃለሁ አልኩህ በሙሉ በጌታዬ በእግዚአብሔር መንፈስ ሆኜ በሙሉ የማናውቀውን የጎበጠ አሮጊትና ሽማግሌ ሰብስቦ አቡነ እንትና ይለኛል እንዴ እየመጣ አቡን አብርሃም ነው። አቡን ማለት የግዕዝ ቃል አባት ማለት ነው። አብርሃም የሚባል እኮ አባት እኮ እዚህ ውስጥ አለ brother። ኖህ አለ፣ ሴም አለ፣ አርፋክስድ አለ፣ ቃይናን አለ፣ እነ መላሌል አሉ፣ እነ ያሬድ አሉ፣ እነ ማቱሳላ አሉ፣ እነ ኖህ አሉ።
Brother, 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 our fathers ብለን የምንጠራቸው፣ የእኛ አባቶች ብለን የምንጠራቸው ከፍጥረት ዓለም ጀምሮ እዚህ አሉ። እግዚአብሔር ያከበራቸው በድካማቸውም በብርታታቸው። ከእነዚህ መካከል ጥራ አንዳቸውም። እዚህ ጋር የማርያም ስም ያድናል ተብሎ የማርያም ስሟ ከልጇ ስም በታች አይጻፍም፣ ታድናለች ተብሎ እዚህ ነው። የእሷም ተራዋ ልክ እንደ ሌሎቹ እንደ ማንኛውም ሰዎች ስለሆነች በቃ እዚህ መካከል አንድ በቃ በጌታ አምና የዳነች ለእናትነት ግን ስለተመረጠች እናቱ ናት። አለቀ። እናት ስለሆነች አዳኝ አይደለችም ወንድምዬ። እግዚአብሔር በቤተሰብ ተደራጅቶ የሚሰራ እንዳይመስል። እናቱ አይደለችም እንዴ ይላሉ። ታዲያ እኛ መቼ መተን አክስቱ ነች መቻል? እናት ስለሆነች ግን አታድንም። እናት ስለሆነች አታማልድም። እናት ስለሆነች የኃጢአት ይቅርታ በስሟ ጠረ እናት ስለሆነች ስምሽን የጠራ ተስካርሽን ያደረገ ልትበሉ ምድረ በላተኛ ሁሉ ልትበላ። እኔም ራሱ በልቻለሁ ባለማወቅ ወራት ማለት ነው። በልተናል። ይኸው ሜዳ ለሜዳ እየተሯሯጥን ነው። ቦርጮ አንዴ ይመጣል፣ አንዱ ይሄዳል፣ አንዴ ይሄዳል፣ አንዴ ይመጣል። ያኔ ዝም ብለን ስንከት ማለት ነው። ስንከት 40 የለ 80 የለ ሰንበት የለ ማህበር የለ የሚካኤል ነው የማን ነው እያለን ማለት ነው። ይኸው በቃ እንደ ዘመኑ weather አንዴ ይሞቃል፣ አንዴ ይበርዳል እንደሚባለው አንዴ ይመጣል ቦርጭ፣ አንዴ ይጠፋል። እንሯሯጣለን፣ ይጠፋል። ስንበላ ይመጣል። አረጋ ብሎን ማለት ነው። ኧረ ተወኝ አንተዬ፣ ተፋታኝ ይላል እኮ የከተማ ልጅ። እንዲህ ናትና የስላሴ ባሪያ። እውነቴን እኮ ብዬ የምልህ ንጉሴን ስሰብከው ብቻ ነው ደስ የሚለኝ። ኢየሱስ ክርስቶስ የኔ አባት፣ የእኛ ንጉስ፣ የእኛ የዋህ፣ የእኛ ትሁት። እኔ የዋህ በልቤ ትሁት ነኝ፣ ከእኔ ተማሩ ይላል። በቃ እነዛ በደም የተረጨ ልብሱን ለብሶ በአምባ ላይ ፈረስ ተመልሶ ይመጣል። እነዛ የምሕረት አይኖቹ፣ እነዛ የፍቅር ፊቱ፣ የክብርና የምስጋናን ዘውድ የተጫነውን እናየዋለን ይላል። እኛ ናፍቆታችን እሱን ለማየት ነው brother። እሺ የተወራልን በነቢያትም በሐዋርያትም አባቱ እግዚአብሔር አብም መንፈስ ቅዱስም እናቱም መላእክትም በሙሉ ጻድቃን ሰማዕታት የተባሉት በሙሉ ያወሩት ስለሱ ነው። አዳኝ እሱ ነው ያሉ። ንጉስ እሱ፣ ሊቀ ካህን እሱ፣ የመስዋዕት በግ እሱ፣ የህይወት እንጀራ እሱ፣ የህይወት ምንጯ እሱ፣ መንገድ እሱ፣ እውነት እሱ፣ ህይወት እሱ፣ የበጎች በር እሱ፣ ትንሣኤ እሱ፣ የሚፈርድ እሱ፣ የሚያስታርቅ እሱ፣ ነቢይ እሱ፣ ንጉስ እሱ። እንዲህ ሁሉን ወስዳችሁ ይላል። አዎ ሁሉም ለምን ተገብቶታልና፣ ተገብቶታልና። እዚህ ጋር አብርሃም፣ ይስሐቅ፣ ያዕቆብ፣ ኤርሚያስ፣ እዚህ ማውራውም ሰውዬ ኢሳያስ ምናምን ነገር በእኛ ስም ላይ ነው የእሱ ስም የሚጻፈው። ተገብቶታል ማለት የእኛ ስም ተደምስሶ የእሱ ስም ብቻ ይደምቃል ማለት ነው። እዚህ የማንም ስም ደምቆ አይታይም። የማንም ስም አለቃ። ምክንያቱም ከስሞች ሁሉ በላይ ስም አንድ ስም ብቻ ነው ያለው። ኢየሱስም በእኛ ስም ላይ ደምቆ ይታያል ማለት ነው። ተገብቶታልና የተገባው ነውና። ወንድሜ እህቴ፣ ኢየሱስ የሚል ስም ጌታ እኮ ወንድሞች እና እህቶቼ እንዴት የምትናገሩት ነገር ጠፍቶባቸው አንደበት በቃ በምን ቃላት ነው ላስረዳው የምችለው? ጌታ እኮ ኢየሱስ እኮ ኢየሱስ እኮ ወንድሞቼ እና እህቶቼ ስሙን ጠርቼው ከፊት ለፊቱ ምን ልበለው? ቆይ ምንድነህ ብዬ ልበለው? ምንድነህ ብዬ ልበለው? ሁሉ ተብሎለታል። ምንድነህ ብለን በለው? አዲስ ቃል አዲስ ቋንቋ ይገኘውን? ወንድሞች እና እህቶች አዲስ ቋንቋ ይገኘውን? አዲስ ቃላት ይገኘውን? ጌታ እኮ ወንድሞች እና እህቶቼ ኢየሱስ እኮ በቃላት ሊብራራ የማይችል እኛ በምናወራው እሱ በሰጠን ጸጋ ሊገለጥ እንኳን የማይችል ኃያል ጌታ፣ ገናና ስም፣ ድንቅ የሆነ ስም፣ ኃይል ያለው፣ ሞገስ ያለው፣ ጥበብ ያለው፣ ሁሉን ማድረግ የሚችል፣ ለዚህ የስም ስልጣን የማይገዛ ፍጥረት ሊኖር እስከማይችል ድረስ እግዚአብሔር ከስሞች ሁሉ በላይ የሆነ ስም ሲሰጠው በዚህ ምድር ብቻ አይደለም፣ በሚመጣውም ዓለም ከሚጠሩት ስሞች ሁሉ በላይ ቅዱስ አባት እግዚአብሔር ያገነነው እኮ ስም ነው። ወንድሞች እናቶች፣ ያገነነው፣ ያላቀው፣ ከፍ ያደረገው፣ በቃላት ሊገለጥ በማይችል ማለት ነው። ከፍ ያደረገው ስም ነው። ኢየሱስ እኮ ብለን እምባ ነው የሚቀድመን እንጂ ምን የትኛው አንደበቴ ነው ሊያስረዳ የሚችል? የትኛው አንደበታችን፣ የትኛው ሰባኪ የተገለጠልንን ያህል፣ የገባንን ያህል በውስጣችን ባደረ በመንፈስ ቅዱስ እሱን ጌታ ያልቀዋል ያከብረዋል እንጂ እኛማ እንዴት ሌላ ስም ይዘህ እኔ ጋር እንዳትመጣ። ይኸውልህ ሌላ ስም እንትና እንትና ብለህ ዓለም ከተፈጠረ ጀምሮ ከአቤል ማነው ከአዳም፣ አዳም አይደል መጀመሪያ የተፈጠረው? ከአዳም የዓለም መጨረሻ ላይ ምን አይነት ሰው እንደሚቀር አይደል ነው መጨረሻ የሚሞተው፣ መጨረሻ የዓለም መጨረሻ የመጨረሻው መጨረሻ ላይ የሚሞተው አንድ ሰውዬ ተሰማ በለው። ከአዳም እስከ ተሰማ፣ ከመጀመሪያው ሰውዬ እስከ መጨረሻው ሰው ስቅታ ድረስ የምጠራቸው ስሞች በሙሉ የማያድኑ ስሞች ናቸው። አለቀ። የኔ ትሁት ስም ይባረክ። በአንተ ደስ ይለናል፣ ሐሴት እናደርጋለን። ነፍሴ መንፈሴም ቅብጥብጥ ያደርጋታል። በቃ ኢየሱስ ተብሎ ሲባል እንዴት ደስ እንደሚለኝ አልኩ። የሚያረጋትን አሳጣት ብለህ እንደምትል ልክ እንደዛ የምትሆንብኝ ንጉሷ ነዋ፣ ጌታዋ ነዋ፣ አዳኟ ነዋ፣ አዳኟ ነዋ፣ ጌታዋ ነዋ፣ ንጉሷ ነዋ፣ ፈጣሪዋ ነዋ፣ አስገኛዋ ነዋ። ነፍሱን ስለ ነፍሴ ያኖረ እሱ ነው። አንድ ሰው መጥተህ እዚህ እነዚህ የእስራኤላውያን አባቶች ቅድም ስማቸውን የጠራኋቸው እነሱ ሁሉ ተጨምረው አንተ መጥተህ የሶሪያው ትለኛለህ። የሶሪያው አቡነ ኪሮስ ይልልሃል ትግራይ ሄዶ፣ ፋሲለደስ ይልልሃል ጎንደር ሄዶ፣ ላሊበላ ይልሃል ወሎ ሄዶ፣ አቡነ ገሪማ በል፣ አቡነ አራርሳ በል፣ አቡነ መገርሳ በል፣ ዳሪያስ ከትውልድ ጎዳና ላይ ዞር በል brother ዬ። አቡነ አራርሳ አቡነ መገርሳ አትበለኝ። አቡነ ጦና አትበለኝ። አቡነ አረጋዊ አትበለኝ brother። የምን አቡን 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 ይላል። አንድ አባት አለ። አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ነው ያለው ቅዱስ ጳውሎስ። አለቀ። ሌሎቹስ ወልፊት ይላል ያገሬ ሰውዬ፣ ወልፊት የለም። በኤፌሶን ላይ ሲናገር ቅዱስ ጳውሎስ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ይላል። የጌታችን የኢየሱስ ክርስቶስ አምላክና አባት ከባህሪ ልጁ ከኢየሱስ ክርስቶስና ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ ክብር ይሁንለት። አዳኝ እሱ ነው። ንጉሳችን እሱ ነው። አምላካችን እሱ ነው። አለቅ። መጥቶ ምን ይልኛል? ማርያም የሚል ስም፣ ስሟን የጠራ፣ ስምሽን የጠራ ተስካርሽን ያደረገ ልትበሉ ሌላ ምን ተስካርሽን ያደረገ፣ ስምሽን የጠራ፣ ተስካርሽን ያደረገ፣ ቤተ ክርስቲያንሽን ያሳነጸ፣ ጧፍ ዕጣን ዘቢብ ለቤተ ክርስቲያን የሰጠ፣ ዣንጥላ የሰጠ፣ እንትን የሰጠ ምሬ ምርልሻለሁ ብሏታል። እውነትህን ነው። የትኛው ሐዋርያ ነው የሰበከው?
አይ የምልህ እኛ በሐዋርያቱ ትምህርት ብዙም እንትን አንልም። ታዲያ አባቶቻችን የራቀውን አቅርበው የቀረበውን አንቦርቀቀው አምልተው አስፍተው ይላል። እቀዳድድልሃለዋ እኔ መድኃኔዓለም ባሪያ፣ እውነቴን እኮ የምልህ እውቀቱን ከውስጥ ብትንትን አደርግልሃለሁ በራስ መጽሐፍት መጥቼ። ከዛ እነዚህ ሲመቱ እልል ብለህ እጅህን ለመጽሐፍ ቅዱስ እውነት ትሰጣለህ። እዚህ ትመጣለህ፣ ይህን ትጠጣለህ፣ ኪኒናው ያሽርሃል ማለት ነው። ዶክተሩ ኤርሚያስ አዝልሃለሁ እዚህ ይህን ጠዋት ጠዋት ምን ይለኛል አንተ brother፣ ሰባተኛ ክፍል ትምህርቴን ብተው ዝም ብዬ ነገር የማይገባኝ ገሪባ አረከኝ እንዴ? Prescription እጽፍልሃለሁ ስልህ ጠዋት ተነስተሽ የዮሐንስ ወንጌል መጽሐፍ ምዕራፍ 1ን በባዶ ሆድሽ ውሰጂው እልሻለሁ። እንዴ ማከማ ያንሳል፣ ማከማ ያንሳል። ይህን ጽድቅ መርፌ ኪኒና ጭንህ ስር እሰጥሃለሁ ማለት ነው። በከብት መርፌ በረጅሙ ይኸው እምወጋህ መድኃኒታው መድኃኒት በጥብጬ የምሰጥህ እዚህ ላይ ነው። አዎ በደንብ በጥብጬ እግትሃለሁ። መቀመጫህም ይሁን ታፋህ ላይ ትወጋለህ፣ ትወጊያለሽ ማለት ነው። ያኔስ እነዚህ ሁሉ በዚህ መርፌ ስትወጋ እነዚህ ሁሉ የተጣቡህ ብዙ ተረታ ተረቶች እንደ antivirus ይሄኛው ቃል ሲገባ እየነቃቀለ ብትንትን አድርጎ ልክ እንደ ኮሶ ትል በጣጥሶ ያወጣልሃል ማለት ነው። እና ያሽርሃል መድኃኔዓለም። ከዛስ እልል ብለህ ኢየሱስ ጌታዬ ነው ብለህ ትቀበላለህ። ያኔ አሁን እኮ ተውሳኩ ምኑ ምኑ እኮ ነው አስቸግሮን እኮ ነው። ምክንያቱም ሰው ጠዋት ተነስቶ የሚያነበው ይሄንን ነው። ሉቃስ ወንጌል ወደፍት ሉቃስ ማን ናቸው? ጋሼ ሉቃስ ናቸው እኚህ ጎረቤታችን ያሉ ነው የሚለው። ሉቃስ የሚባል ወንጌል የማያውቅ ስንት ምዕመን አለ? ስንት አለ? ጠዋት ተነስቶ እሱ ሰአሊ ለነ ቅድስት ነው የሚለው። እሱ አይለምንም፣ ቅድስት ሆይ ለምኝልኝ ይላል። ወደ እሷ የሚለምነውን ወደ እሱ እኮ ቢለምን ይሰማው ነበረ ጌታ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን ይቅር በለን። ሰምተዋል አልሰማህም? ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር ይቅር ነው ማለት ያለብን እንጂ ይቅር እንደምንል ነው እንዳትል ወንድምዬ፣ ጌታ ካልረዳ በስተቀር ይቅር ነው ማለት ያለብን። እኛም የበደሉንን ይቅር ነው ማለት ያለብን አብዛኛው ማለት ነው። ማ ወንድ ነው በጌታ ፊት እውነተኛ ሆኖ እኛም የበደሉንን ይቅር ይቅር ይቅር። አቤቱ ጌታዬ፣ እሑድ ጠዋት እኮ ሸንጎ ላይ ተቀምጠሽ እስቲ ኧረ እንደው ኧረ ስለ መድኃኔዓለም አንቺ ሴትዮ እስቲ ተረጋጊ ተብለሽ ከባልሽ ጋር እንኳን ሊያስታርቁሽ ፈልገው የእሱን ነገር እኔ የእሱን ነገር ለግቢው ገብርኤል ሰጥቼዋለሁ ብለሽ እኮ ለያዥ ለገራሽ ስታስቸግሪ ነበር። አንተም ታረቅ ተብለህ ስትባል አልታረቅም ብለህ ሰጥቼው ለቁልቢ ገብርኤል ሰጥቼዋለሁ ይልልሃል። እና ይኸው ሰውዬ ከሰዓት በኋላ መጥቶ እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን ይልልሃል። እውነትህን ነው። አንተ እንድትማር ከፈለክ ማራ፣ ይቅር በል፣ ይቅር በል። ይቅር የሚሉ ይቅር ይባላሉ ነው ያለው። የሚምሩ ይማራሉ ነው ያለው። እንዴ ታጠፋው እንዴ አንተ ግብዝነት እና እኛም ዛሬ በደላችን ይቅር በለን ብለህ ስትል አልሰማህም እንዴ? ሰምተዋል እኮ በእርግጥ እንደሰማህ ከሆነ እኛም የበደሉንን ማለት ነው። ዛሬ በደላችንን ይቅር በለን እኛም የበደሉንን ጌታችን ያስተማረው ይቅር እንደምንል ነው። እኛ ግን ስችን እዚያ ስንደርስ አብዛኛው ግብዝ ይቅር ማለት ያቃተው እኛም የበደሉንን ይቅር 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 ነው ማለት ያለብን። ይቅር ይቅር ነው ማለት ያለብን። ወደ ነዋይ ደበበ ዘፈን እንዳትገባ እንጂ ይቅር ይቅር ነው ማለት ያለብን። ምክንያቱም ይቅር አላልክም አንተ።
እንዴት አይነት አማርኛ ነው? ይቅር ነው ማለት አለብህ። ይቅር። ምክንያቱም ይቅር ማትል ጠዋት ሄደህ ይሄን ፀሐይ እየሞክ እኛም የበደሉንን ይቅር እንደምንል ወይስ ጌታን እንዴት ነው prank እያደረግነው ነው እንዴ? ተደራጅተን የአዳም ልጆች እ? አይ የቀልድ ነው ማለት ምልህ ጨዋታ አታውቅም እንዴ ብለን ልንለው ነው? ይቅር በሉ ይቅርም ትባላላችሁ ብሎናል። እዚህ ውስጥ የተጣላችሁ ወንድሞችና እህቶች በሕያው ጌታ ፊት ልንገራችሁ፣ ይቅር በሉ ይቅርም እንድትባሉ፣ ይቅር እላለሁ ይቅርም እንድባል፣ ይቅርታም ጠይቁ ይቅርታንም ስጡ። ይቅርታን ጠይቃለሁ ይቅርታንም ሰጣለሁ። እና ጠዋት ላይ በቃ መጥቶ ይህን ይላል፣ ዛሬ በደላችንን ይቅር በለን ይላል። ከዛ እኛ የበደሉን ይቅር እንደምንል የሆነ ህሊናን እንኳን አይቆረቁርም ወንድሜ። ሃይማኖተኝነት እኮ በጣም አደጋ እኮ ነው ወንድሞች፣ አደጋ። ለቁልቢው ገብርኤል ሰጥቻለሁ ብሎ ነው በደሌን ይቅር በለኝ ብሎ የሚል። ይቅር በሉ ወንድሞች እናቶች፣ እዚህ ውስጥ ያላችሁ ከየትኛውም ቤተ እምነት ውስጥ ሆኑ፣ በሕያው በእግዚአብሔር መንፈስ ውስጥ ሆኜ ነው የምነግራችሁ። ይቅር በሉ፣ ምሕረትን አድርጉ ለሰዎች፣ የበደላችኋቸውንም ይቅርታ ጠይቁ። ይሄ የእግዚአብሔር ድምፅ እንደሆነ እነግራችኋለሁ። የበደሏችሁን ይቅርታ ጠይቁ፣ ይቅር በሉ። Okay፣ ይቅር እላለሁ። ጌታ እግዚአብሔር ዘመናችሁን ይባርክ። ኢየሱስ ንጉሳችንና አዳኛችን ነው። ተመልሶ ይመጣል። ለዘላለም ሊያሳርፈን ይወስደናል። መንግስተ ሰማያትን ሄደን አይደለም የምናረጋግጠው፣ እዚሁ በእኛ ውስጥ የእግዚአብሔር መንግስት በውስጣችን አለ። የእግዚአብሔር መንግስት ሰላምና ደስታ ነው። በመንፈስ ቅዱስ የሆነ ሐሴት ነው እንጂ መብልና መጠጥ አይደለም። እንዴት አይነት ሰላም እንደሚሰማን፣ እንዴት አይነት ደስታ እንደሚሰማን ወንድሞች፣ ገና ጌታ ኢየሱስ ክርስቶስን ያላወቃችሁ ይህን ደስታ ኑ የእግዚአብሔር ልጅ ኢየሱስ ክርስቶስ ይሰጣችኋል። ይህንን ሰላም ኑ የእግዚአብሔር ልጅ ኢየሱስ ይሰጣችኋል። ይህንን እረፍት፣ ይህንን ተስፋ ኑ የእግዚአብሔር ልጅ ኢየሱስ ክርስቶስ ያሳርፋችኋል። ከዘላለም ጥፋት ዳኑ። ጌታ ይወደናል። ኢየሱስ ይወድሃል፣ ይወደናል፣ ይወድሻል። እህቴ በቃ ይህ ነው ውስጥ ያለው ጩኸት። ኢየሱስ ይወደናል፣ ይወድሃል፣ ይወድሻል። በደል ኃጢአትሽን ይቅር ሊልሽ የታመነና ጻድቅ ነው። እየተንከራተታችሁ ያላችሁ ወንድሞችና እህቶች ኑ በክርስቶስ ኢየሱስ እረፉ፣ እረፉ፣ እኔም አምላክ እንደሆንኩ እወቁ ነው ያለው። እሱን ማወቅ የዘላለም ሕይወት ነው። እሱን ማወቅ እረፍት ነው። ለዘላለም ስሙ ይባረክ። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን።